እንዴት ናችሁ? እንኳን ለ summer በሰላም አደረሳችሁ። እንደኔ እናንተም ስለ summer ኡ ደስተኛ ናችሁ ብዬ አስባለሁ። ዛሬ እንግዲህ ከኔ ጋር ሆነን በጥቂቱ ስለ መታመን እንነጋገራለን። መጀመሪያ እንጸልይና እንጀምር። እግዚአብሔር የዘላለም አምላክ ሆይ፣ ስለዚህ የተወደደ ቀን ደግሞ እናመሰግንሃለን። በዚህ አዲስ ቀን በመካከላችን ስላለህ እግዚአብሔር ሆይ፣ ስለሰበሰብከን፣ እግዚአብሔር ሆይ፣ ወደ ደጅህ መምጣት እንድንችል ስለፈቀድክ እናመሰግንሃለን። ጌታ ሆይ፣ ደግሞ ዛሬ በመዝሙር ውስጥ ስለነበርክ፣ ስላለፍክ፣ እግዚአብሔር ሆይ፣ እንድናመሰግንህ እንድንበረታታ ስለሆነ እናመሰግንሃለን። አሁን የቃልህ ሰዓት ነው። ጌታ ሆይ፣ በቃልህ ውስጥ እለፍ። በጌታ በኢየሱስ ክርስቶስ ሕያው ስም reminder እንድትሰጠን እግዚአብሔር ሆይ፣ እኔን ካስተማርከኝ ክፍል እግዚአብሔር ሆይ፣ በዚህ ቦታ የሚገኙ ወንድሞቼንና እህቶቼን እንድታስተምራቸው፣ እንድታስታውሳቸው፣ እንድታበረታታቸው በቃል ውስጥ አልፈህ በጌታ በኢየሱስ ስም እጸልያለሁ። መንፈስህን ላክ፣ ሁሉን ነገር አንተ ተቆጣጠር። በኢየሱስ ስም አሜን። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 16 ከቁጥር 10 ላይ ሲናገር በጥቂቱ ነገር የሚታመን ሰው በብዙም በትልቁም ይታመናል፣ በትንሽ ነገር የማይታመን ሰው ግን በትልቁም ሊታመን እንደማይችል ይናገራል። በዚህ motivated ሆነን ወደ ሉቃስ ወንጌል ወደ ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ አንድ ጌታ ኢየሱስ ወደ ተናገረው story እንሄድና እሱ ላይ ተመስርተን በጥቂቱ ስለመታመን እንነጋገራለን ማለት ነው። ማቴዎስ 25 ከ14 እስከ 30 እንደዚህ ይላል። የእግዚአብሔር መንግስት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ ሀገር ሊሄድ የተነሳ አንድ ሰውን ትመስላለች። ለእያንዳንዱ እንደ ችሎታው በመደልደል ለአንዱ 5 ታለንት፣ ለሌላው 2፣ ለሌላው ደግሞ 1 ታለንት ሰጥቶ ጉዞውን ቀጠለ። 5 ታለንት የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ 5 ታለንት አተረፈ። እንዲሁም 2 ታለንት የተቀበለው 2 አተረፈ። 1 ታለንት የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ። የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። 5 ታለንት የተቀበለው ሌላ 5 ተጨማሪ ታለንት ይዞ በመቅረብ ጌታ ሆይ፣ 5 ታለንት አደራ ሰጥተኸኝ ነበር፣ ይኸውልህ 5 ተጨማሪ ታለንት አትርፌያለሁ አለ። ጌታውም ደግሞ ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ታማኝ ስለሆንክ በብዙ ነገር ላይ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። እንዲሁም 2 ታለንት የተቀበለው አገልጋይ ቀርቦ ጌታ ሆይ፣ 2 ታለንት ሰጥተኸኝ ነበር፣ ይኸው 2 ተጨማሪ ታለንት አትርፌያለሁ አለ። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 1 ታለንት የተቀበለው አገልጋይ ቀርቦ ጌታ ሆይ፣ አንተ ካልዘራህበት የምታጭድ፣ ካልበተንህበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁ፣ ሄጄም መሬት ቆፍሬ ታለንትህን ጉድጓድ ውስጥ ደበቅኩኝ፣ ገንዘብህ ይኸውልህ አለው። ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኝ ለለዋጮች መስጠት ይገባህ ነበር። በሉ እንግዲህ እንዲህ ታለንቱን ወስዳችሁ 10 ታለንት ላለው ስጡ፣ ላለው ይጨመርለታል፣ የተትረፈረፈም ይኖረዋል። ከሌለው ሰው ግን ያው ያለው እንኳ ይወሰድበታል። ይህን የማይረባ አገልጋይ ለቅሶና ጥርስ መፋጨት ወዳለበት በውጭ ወዳለው ጨለማ አውጥታችሁ ጣሉት አለ ይላል። እዚህ ጋር ጌታ ኢየሱስ ሲናገር story ውን ሲጀምር የእግዚአብሔር መንግስት ብሎ ነው የሚጀምረው። የእግዚአብሔር መንግስት እቺን ትመስላለች ብሎ። የእግዚአብሔር መንግስት ማለት የእግዚአብሔር አስተዳደር ያለበት፣ በእግዚአብሔር አስተዳደር ስርዓት ስር የሚተዳደር፣ የእግዚአብሔር ስርዓቱ ስርዓቱ የሆነበት መንግስት ማለት ነው። ጌታ ኢየሱስ ወደዚች ምድር በመጣ ጊዜ ይዟቸው ከመጣቸው የምስራቾች መካከል፣ ሲያበስራቸው ከነበሩ ነገሮች መካከል አንዱ የእግዚአብሔር መንግስትን መምጣት ነው። የእግዚአብሔር መንግስት መጥታለች ይል ነበር አይደል? እና የእግዚአብሔር ስርዓት፣ የእግዚአብሔር መንግስት ያለበት፣ የእግዚአብሔር አስተዳደር ያለበት system ውስጥ ነገሮች እንዴት function እንደሚያደርጉ ከዚህ ምሳሌ ተማሩ ብሎ ነው ጌታ ኢየሱስ ይሄን ነገር የነገራቸው። የእግዚአብሔር መንግስት ስርዓት ውስጥ የምትኖሩ ሰዎች ናቸው። በክርስቶስ ኢየሱስ ያመንን ሰዎች የዛ መንግስት አካላት ሆነናል አይደል? We are in this world but not of the world። በዚች ምድር እንኖራለን ግን የዚች ምድር አይደለንም። እንደሱ የሆነበት ምክንያት እኛ የእግዚአብሔር መንግስት ውስጥ የምንኖር ሰዎች ስለሆነ ነው። በእግዚአብሔር ስርዓት የምንተዳደር ሰዎች ስለሆነ ነው።
እንደሱ የምትተዳደሩ ሰዎች ይሄንን ማወቅ አለባችሁ። ይሄ story የሚሰጣችሁ የሚያስተምራችሁ ነገር አለ፣ ከዚህ ተማሩ ብሎ ጌታ ኢየሱስ የተናገረው story ነው። እዚህ story ላይ አተኩራችሁ ስትመለከቱት element ኦች አሉት። የተለያዩ የምታስተውሏቸው አካላት አሉ። መጀመሪያ እዚህ story ላይ አደራ ሰጪ አለ አይደል? የእግዚአብሔር መንግስት ንብረቱን በአደራ ሰጥቶ ሩቅ አገር ሊሄድ የተነሳን ሰው ትመስላለች ይላል። አደራ ሰጪ አለው። የእግዚአብሔር መንግስት ውስጥ፣ የእግዚአብሔር አስተዳደር ውስጥ፣ በእግዚአብሔር ስርዓት ውስጥ እየተመራ ያለ መንግስት ውስጥ፣ ያለ system ውስጥ አደራ ሰጪ አለ። አደራ ሰጪው ባለቤት ነው። የንብረቱ ባለቤት። የንብረቱ ባለቤትነቱ temporarily አይደለም። ያንን ንብረት እስኪያሻግር ብቻ አይደለም። ባለቤትነቱ የዘላለም ነው። ባለቤትነቱ እስከ መጨረሻው ነው። የንብረቱ ባለቤት አደራ ሰጪው ነው። ለዛ ነው ሲመለስ ሂሳብ የማወራረድ፣ የታል ንብረቴ የማለት መብት ያለው። ለዛ ነው የመጠየቅ ስልጣን ያለው ማለት ነው። አደራ ሰጪው ባለቤት ስለሆነ። ከዛ ደግሞ እዚሁ story ውስጥ ሌላ የምታዩት አካል አደራ ተቀባይ ነው። አደራ ተቀባዮች ደግሞ አሉ። ሌላ ስማቸው አገልጋይ ነው። ካያችሁት ንብረቱን ለአገልጋዮቹ ሰጥቶ ይላል። ሁለቴ አገልጋይ እያለ ይጠራቸዋል እነዚህን ሰዎች። አደራ ተቀባዮቹ አገልጋዮች ናቸው። ሌላ serve የሚያደርጉት ሰው አለ ማለት ነው። ለሌላው ሰው የሚኖሩ ሰዎች ናቸው ማለት ነው። እና እነዚህ አደራ ተቀባዮች ሌላ መታወቂያቸው የንብረቱ ባለቤቶች አይደሉም። የንብረቱ steward ኦች፣ የንብረቱ አደራ ተቀባዮች ናቸው እንጂ ባለቤቶች አይደሉም። ይሄን ማወቅ በጣም simple፣ ዛሬ በጣም ምንም complicated የሆነ የምናወራው ነገር የለም። የምታውቁትን ነገር ነው፣ ግን reminder ነው። ይሄን ማወቅ፣ ባለአደራነትን ማወቅ፣ እኛ ባለአደራዎች ነን እንጂ ባለቤት አይደለንም የሚለውን ነገር recognize ማድረግ ከህይወት ውስጥ አንደኛ greed ን ለማስወገድ የሚጠቅም ነገር ነው። Generous የሆንን ሰዎች ሆነን መኖር እንድንችል ያደርገናል። ሁለተኛ ብዙ ጊዜ መጽሐፍ ቅዱስ ውስጥ አትጨነቁ፣ አትጨነቁ፣ አትጨነቁ ተብለናል። እንደው ማለት real ነው እንዴ? ያን ያህል ከጭንቀት የነጻ ህይወት መኖር ይቻላል ለክርስቲያን ብለን እስክንጠይቅ ድረስ እንደሱ አይነት ኑሮ መኖር የሚቻለው፣ ጭንቀት አልባ ኑሮ መኖር የሚቻለው አንድ ሰው ባለ አደራነቱን የተረዳ ቀን ነው። ባለቤት ሳይሆን ሁሉ ነገር ላይ ባለ አደራ እንደሆነ የገባው ቀን ነው። ስለዚህ አደራ ሰጪ አለ፣ አደራ ተቀባይ አለ፣ ከዛ ደግሞ አደራውም አለ። እዚህ story ላይ የምናየው ይሄ አደራ፣ sensible ሰው ከሆናችሁ ማንኛውም ሰው የሆነ ነገር አደራ ብሎ ለሌላ ሰው የሚሰጠው valuable ነገር ከሆነ ነው አይደል? ተስፋሁን አንተ የማትወደው የማትፈልገው ቢጠፋ ቢበላሽ ምንም አይመስልህን ነገር አደራ ብለህ ለሌላ ሰው ታስተላልፋለህ? አታስተላልፍም። It has to be something valuable አይደል? አደራው value ያለው ነገር ነው። Value ያለው ይሄ ባለ ንብረቱ የሚፈልገው መጥቶ የሚቆጥረው ነገር ነው ማለት ነው። ከዛ ደግሞ valuable ከመሆኑ በተጨማሪ አደራውን በተመለከተ የሚሰጣቸው ሰዎች handle ሊያደርጉት ይችላሉ ተብሎ ነው። እዚህ ላይ ካያችሁ ቁጥር 15 ላይ ሄዳችሁ እንደ ችሎታው ይላል። ሁሉም እንደ ችሎታው ነው የሚሰጠው። እንደ ችሎታው ማለት ባለ አደራዎቹ የሚወስዱት የሚችሉትን ያህል ነው። በሱ አምኗቸዋል ማለት ነው። ንብረት ሰጪው 5 talent ለሰጠው ሰውዬ ይሄ ሰውዬ 5 talent handle ያደርጋል ብሎ አምኖታል። ሁለት ለሰጠው ሰውዬ ሁለቱን handle እንደሚያደርግ ችሎታውን አቅሙን ተማምኖበታል። አንድ ለሰጠውም ሰውዬ ልክ እንደሱና ታምነናል። በተሰጡን ነገሮች ታምነናል። እነሱን handle እንደምናደርግ ታምኖብን የተሰጡን ነገሮች የተሰጡንና ከዚህ በተጨማሪ ታዲያ አደራ ሰጪ አለ፣ አደራ ተቀባይ አለ፣ አደራው አለ፣ quality ነገር ነው፣ valuable ነገር ነው ካልን እንዴት ያሉ ነገሮችን ነው በህይወታችን ውስጥ በአደራ እንደተሰጡን የምንቆጥረው? እንዴት ያሉ ነገሮችን ነው እንደ ንብረት አደራ ሰጪው ሲመጣ ቆጥሮ ሊረከበን እንደሚፈልገው ንብረት አድርገን የምንቆጥረው ምን አይነት ነገሮችን ነው በህይወታችን? ብዙ ጊዜ አንደኛ ቆሮንቶስ 12 አካባቢ የጸጋ ስጦታ፣ የመንፈስ ቅዱስ ስጦታዎች አሉ አይደል? መንፈሳዊ ናቸው። በደንብ ሲታዩ ወዲያው ይታያሉ። እነሱን እንደ እግዚአብሔር እንደሰጠንና ቆጥሮ ሊቀበለን እንደሚፈልጋቸው አይነት ማትረፍ እንደሚጠበቅብን valuable ነገሮች፣ valuable ንብረቶች እንቆጥራለን easily አይደል? ሁሉም ክርስቲያን ይስማማል። እነሱ የጸጋ ስጦታዎች እኮ የተሰጡት አትርፈንበት ስትለው ቶሎ ይስማማል። ልክ ነው። የጸጋ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ባደራ የተሰጡ ነገሮች ናቸው። ግን ባደራ የእግዚአብሔር መንግስት ውስጥ ጌታ ኢየሱስን አምነው ለተካተቱ ሰዎች የተሰጠው ነገር የመንፈስ ቅዱስ ስጦታ ብቻ አይደለም፣ የጸጋ ስጦታ ብቻ አይደለም። ባደራ የተሰጡ ነገሮች እነሱን ያካትታሉ። ከህይወታችን ጀምሮ፣ ከእስትንፋሳችን ጀምሮ ያሉን እያንዳንዱ ንብረታችን፣ እውቀታችን፣ resource ኦቻችን፣ everything እግዚአብሔር መንገድ ከፍቶልን ተምረን ያከማቸናቸው ነገሮች፣ ሰርተን ያመጣናቸው ነገሮች ሁሉ በአደራ የተቀበልናቸው ነገሮች ናቸው እንጂ እንደ መንፈሳዊ የሚታዩት ነገሮች ብቻ አይደሉም። ስናያቸው የእግዚአብሔር ስራ ናቸው ብለን easily የምንመድባቸውን ነገሮች ብቻ ሳይሆን ህይወታችንን ጀምሮ everything። እንደሱ ምለው ከራሴ ተነስቼ አይደለም። መጽሐፍ ቅዱስ አንደኛ ቆሮንቶስ 6 ከ19 እስከ 20 በዋጋ ተገዝታችኋል ይላል አይደል? የእኛ እንዳልሆንን፣ ሰውነታችን የእኛ እንዳልሆነ ይናገራል የእግዚአብሔር ቃል። ስለዚህ ህይወት የሚሰጥ፣ እስትንፋስ የሚሰጥ እግዚአብሔር ነው። ነገን በህይወታችን ላይ የሚጨምር እግዚአብሔር ነው አይደል? ስለተፈቀደልን ነው። ዳንዬ፣ ስለተፈቀደልህ ነው ዛሬ alive የሆንከው። ሁላችንም የምንተነፍስ ሰዎች ሆነን የመጣነው፣ ህይወት ያገኘነው ስለተፈቀደልን ነው። እሱ ባደራ የተቀበልነው ነገር ነው ህይወታችን ራሱ። ደግሞ ይሄ talent ራሱ፣ ይሄ የእጅ ስራ ራሱ፣ ይሄ ትምህርት ቤት ሄዶ መጎበዝ ምናምን ብለን የምናስባቸው በጣም secular ናቸው አይ እነሱ ብለን የምናስባቸው ነገሮች ላይ ራሱ እግዚአብሔር የሚሰጠው ነገር እንደሆነ እንደ evidence እንዲገባን ዘጸአት ላይ ሄደን ዘጸአት 31 ላይ ከ3 እስከ 5 ያለ አንድ ቃል ላንብብላችሁ። ዘጸአት 31 ምን ይሄ እስራኤላውያን እንግዲህ በባርነት ሲገዙ ቆይተው ከዛ ነፃ ወጥተው ጌታ እግዚአብሔር ቤቱ እንዴት እንደሚሰራ structure ኡን ነግሯቸው ይሄን እንደዚህ አድርጉት፣ ይሄን እንደዚህ አድርጉት፣ ይሄን መትራችሁ እንደዚህ አድርጋችሁ ስሩት የሚለውን detail ከሰጣቸው በኋላ እነዚህ ሰዎች እሱን የሚሰሩበት የጥበብ እና የእውቀቱ ምናምን experience የነበራቸው አልነበሩም። ጡብ ሲሰሩ የከረሙ ሰዎች ናቸው። ስለዚህ 31 ላይ ይሄድና ከዚያም እግዚአብሔር ሙሴን እንዲህ አለው፣ እነሆ ከይሁዳ ነገድ የሁር ልጅ የልጅ ልጅ የሆነውን የኡሪን ልጅ ባስላኤልን መርጫለሁ። በሁሉም አይነት የእጅ ጥበብ ስራ ብልሃት፣ ችሎታና እውቀት እንዲኖረው የእግዚአብሔር መንፈስ ሞልቼዋለሁ። ይኸውም በወርቅ በብርና በናስ ለሚሰሩት ስራዎች በጥበብ የተሰሩ ጌጦችን እንዲያበጅ፣ ድንጋዮችን እንዲቆፍርና እንዲጠርብ፣ ከእንጨት ጥርብ እንዲያወጣ፣ ሁሉንም አይነት የእጅ ጥበብ ስራዎች እንዲያከናውን ነው። ይህ አሁን በጣም technical የሚመስል ነገር ነው አይደል? Technical የሚመስልን ነገር ራሱ ግን እንዲሰራ መንፈሴን በሱ ላይ አድርጌያለሁ ይላል እግዚአብሔር። እሱ አለ። ገንዘባችን፣ እውቀታችን ብያችኋለሁ። በቃ የ material resource ኦቻችን፣ ሰዓታችን ሁሉ ከእግዚአብሔር የሚሰጠን ነገር ነው። ሰዓታችን ሁሉ 24 ሰዓት የሚሰጥ እግዚአብሔር ነው። ለዛ ነው በ24 ሰዓት ውስጥ ስለሰጠኸኝ አመሰግንሃለሁ ሳንል ስንቀር arrogance የሚሆነው። ለዛ ነው አሳፋሪ የሚሆነው እግዚአብሔርን thank you ሳንል ስንውል። 24 ሰዓትም እግዚአብሔር የሚሰጠን ታምነንበት እንድንሰራበት የሚሰጠን resource ስለሆነ ማለት ነው። አንደኛ ቆሮንቶስ 4:7 ላይ ያልተቀበልከው የራስህ የሆነ ምን አለ ይላል መጽሐፍ ቅዱስ። ምን አለ ያልተቀበልከው፣ የኔ የምትለው ያልተቀበልከው ነገር ምንድን ነው ይላልና ያልተቀበልነው ምንም ነገር የለም። የተሰጠን ነገር ሁሉ፣ ያለን valuable ነገር ሁሉ፣ ሰዎችንና እግዚአብሔርን ሊያገለግል የሚችል ነገር ሁሉ ከእግዚአብሔር ባደራ የተቀበልነው steward ኦች የሆንበት ነገር ነው። ህይወታችንን body ያችንን ጨምሮ ማለት ነው። በጎ ስጦታ ሁሉ ከእሱ የሚሰጥ ነገር ስለሆነ ማለት ነው። እግዚአብሔር የ season የጊዜም አምላክ ነው አይደል? መክብብ ውስጥ ሄዳችሁ ስታነቡ እግዚአብሔር እንዴት የጊዜ አምላክ፣ የጊዜ የ season ም የወቅትም የጊዜም የወቅትም አምላክ እንደሆነ፣ ለሁሉም ነገር ጊዜ እንዳለው ይናገራል የእግዚአብሔር ቃልና ክረምት፣ በጋ፣ summer ምናምን ሲል እዚህ ተፈጥሮ ላይ የምናየው ነገር በህይወትም ውስጥ አለ። Summer አለ በህይወትም ውስጥ፣ ክረምትም በጋም አለ። ሁሉም አይነት season በህይወትም ይመጣልና እነሱም season ኦች የሚሰጡን season ኦቹን እየተከተልን serve ማድረግ እንድንችል፣ season ኦቹን እየተከተልን አገልጋዮች መሆን እንድንችል ነው። ስለዚህ እነዚህ ሁሉ ነገሮች ከእግዚአብሔር ዘንድ በአደራ ተሰጥተውናል። ያየነው story ውስጥ አደራ ሰጪ አለ፣ ሁሌ ባለቤት የሚሆን፣ አደራ ተቀባዮች አለን። ባለቤት የማንሆን፣ ባለቤቶች አይደለንም። በአደራ የምንይዝ ሰዎች አደራው አለ፣ valuable ነገር ነው የሚቆጠር። ከዛ ደግሞ የተሰጠን አደራ የምንችለው በመጠናችን ነው ብያችኋለሁ። እና አሁን የተነጋገርናቸውን ነገሮች ሁሉ ይይዛል። ከዚህ ጋር በተያያዘ ሁለት መርሳት የሌለብን principles፣ ሁለት መረሳት የሌለባቸው መርሆች፣ አንደኛ ያልተሰጠው ሰው የለም። የሆነ ባለንብረቱ መጥቶ የሚቆጣጠረው ነገር የሌለበት ሰው የለም። የእግዚአብሔር መንግስት አባል ሆኖ ያልተሰጠው ሰው የለም። ሊለያይ ይችላል መጠኑ፣ አይነቱ። አንዳንዶቻችን የተሰጠን ሁለት ሊሆን ይችላል። አንዳንዶቻችን አምስት ሊሆን ይችላል። አንዳንዶቻችን አንድ ሊሆን ይችላል። ግን ያልተሰጠው የሚባል ነገር የለም።
ይሄን ሌላ back የሚያደርግ የእግዚአብሔር ቃል ኤፌሶን 2:10 ላይ እሱ አስቀድሞ ላዘጋጀልን፣ እንድንሰራው ላዘጋጀልን ለመልካም ስራ የተፈጠርን ሰዎች እንደሆንን መጽሐፍ ቅዱስ ይናገራል። ያዘጋጀልን መልካም ስራ ለእያንዳንዳችን ማለት ነው። እሱን እንድንሰራ ነው የተፈጠርነው። እሱ ማለት ስራ ያለን የተሰጠን ሰዎች፣ ለማትረፍ ታስበን የተሰጠን የተሰራን ሰዎች፣ እግዚአብሔር በሆኑ በሆኑ ነገሮች ያመነን ሰዎች ነን። Already handle ያረጉታል፣ ይችሉታል ብሎ እንደ አቅማችን የተሰጠ ነገር ያለን ሰዎች ነን። ይህን መርሳት የለብንም። ከዛ ደግሞ ሌላኛው መርሳት የሌለብን principle ሁሉም ሰው ከራሱ አንጻር ነው evaluate የሚደረገው። ተስፌን ያህል ሰርቶ ሀና እንዴት ነው አልባልም። የምባለው በተሰጠሽ ነገር ምን ሰራሽ ነው። በተደረገ እጅሽ ላይ በገባ በነበረው እግዚአብሔር ባመነሽ ነገር ምን አረግሽ ነው የምባለው። ሁሉም ሰው የየራሱ ሩጫ አለው። ሁሉም ሰው የራሱ የተሰጠው ነገር አለ። እሱ ላይ ነው focused ሆነን የምንሰራው። ውድድር የለም ማለት ነው። ውድድር የለም ማለት ነው። ያው ሁላችሁም እንደምታውቁት አንዴ ነው እዚች ምድር ላይ የምንኖረው፣ 70፣ 80፣ ቢበዛ 100 ዓመት። ከዛ በኋላ ግን አንዴ የምንኖረው ኑሮ የዘላለማችንን የመወሰን ኃይል አለው። ምክንያቱም አንዴ ስንኖር ሰዎችንና እግዚአብሔርን፣ ጎረቤቶቻችንንና እግዚአብሔርን በመውደድ ታማኝነትንና መልካምነትን የምንመርጥ ሰዎች ከሆንን፣ ልክ ሁለትና አምስት ተሰጥቷቸው አትርፈው እንደመጡት ሰዎች ታማኝነትና መልካምነትን የምንመርጥ ሰዎች ከሆንን በብዙ መሾም የሚጠብቀን ሰዎች እንሆናለን። ደግሞ አንዴ በምንኖረው ኑሮ እንደሱ ማንሆን፣ ይልቅ ስንፍናንና ክፋትን የምንመርጥ ሰዎች ከሆንን የሚጠብቀን ቅጣት እንዳለን መጽሐፍ ቅዱስ ይናገራል። እና ይሄ opportunity ነው። ይሄ የምንመዘንበት opportunity ነው። ቅድም መግቢያ ላይ ሉቃስ 16:10 ላይ ያለ ጥቅስ ስነግራችሁ ነበር። ይሄ በጥቂቱ የታመነ በብዙ ይሾማል፣ በጥቂቱ የማይታመን ሰው፣ I mean የታመነ በብዙ ይታመናል፣ በጥቂት የማይታመን አይታመንም የሚለው እሱ ጥቅስ ጋር ወረድ ብላችሁ 11 እና 12ን ስታነቡ እንግዲህ በዚህ ዓለም ሀብት ካልታመናችሁ እውነተኛውን ሀብት አደራ ብሎ ማን ይሰጣችኋል? በሌላ ሰው ሀብት ካልታመናችሁ የራሳችሁ የሆነውን ሀብት ማን ይሰጣችኋል? ይላል። ስለዚህ የተሰጠን ነገር ሁሉ፣ እድሜያችን፣ ገንዘባችን፣ ንብረታችን፣ ህይወታችን፣ everything፣ እጃችን ላይ ያሉ resource ኦች ሁሉ፣ እግዚአብሔር የሚከፍትልን opportunities ሁሉ የምንመዘንበት ነው። በሌላ ለመታመን፣ ሌላ higher የሆነ ነገር ላይ ለመታመን እግዚአብሔር አሁን የሚመዝነን፣ የምንመዘንበት፣ ማንነታችን የሚታይበት ነው። ስለዚህ በጥቂቱ ለመታመን የምንተጋ ሰዎች መሆን መቻል አለብን። Can you imagine? አሁን አቢጉን እግዚአብሔር አምኗታል በሆነ ነገር፣ በቃ እሷ ትችላለች፣ handle ታረጊዋለች ተብሎ ያስቀመጠብሽ ነገር አለ። ሁላችንም እንደሱ እግዚአብሔር አምኖን እንደሱ ራሱ ማድረጉ is a big deal አይደል? በጣም ደስ የሚል ነገር ነው። እግዚአብሔር በሆነ ነገር አምኖናል የሚለውና እንታመን እንታመን ነው ዛሬ reminder ይዤ የመጣሁት። ታዲያ ግን ይሄን practical ለማድረግ በምን እንታመን? በምን በምን እንታመን? አሁን እንታመን፣ በጥቂቱ እንታመን እና የታመኑትን ሰዎች የእንትኖቹ comparison በጣም ይገርመኛል። ታምነው አትርፈው የመጡትን ሰዎች እናንተ ታማኝ መልካም ይላቸዋል። ያላተረፈውን ሰውዬ ደግሞ ክፉ ሰነፍ ይለዋል። ክፉ ሰነፍ ይለዋል። እና መልካምና ታማኝ ሰዎች ለመሆን ነው መትጋት ያለብን። እንዴት ባለ ሁኔታ practical እናድርገው ይሄንን አሁን በህይወታችን ወይ ህይወታችንንም ራሱ check እንድናደርግ ምን አይነት point ኦች እንጠቀም የሚል ጥያቄ በልባችሁ ካለ በሶስት ነገሮች ከፍላችሁ check ልታደርጉ ትችላላችሁ። በሶስት ነገሮች ልንታመን እንችላለን። ታማኞች መሆን፣ መልካምነትንና መታመንን ከስንፍናና ከክፋት አብልጠን መምረጥ እንችላለን በሶስት ነገሮች ዙሪያ። የመጀመሪያው በአስተሳሰባችን ነው። በአስተሳሰባችን በዚች ምድር ላይ ስንኖር፣ አደራ ተቀባዮች እንደሆኑ ሰዎች ስንኖር ታማኝነትንና መልካምነትን ልንመርጥ እንችላለን። በአስተሳሰባችን ታማኝነትን መምረጣችን በጣም important የሚሆነው የምናደርገው ነገር ሁሉ የሚፈልቅበት ቦታ ስለሆነ ነው። ከሀሳብ ነው ሁሉ ነገር የሚጀምረው። ቁጥር 24 ላይ የሰነፉን ሰውዬ፣ የሰነፉን የክፉውን ሰውዬ ንግግር እንይ መለስ ብለን። 24 ላይ እንደዚህ ይላል። አንድ talent የተቀበለው አገልጋይ ቀርቦ ጌታ ሆይ፣ አንተ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁና ሄጄ ቀበርኩኝ ይለዋልና ይሄ ሰውዬ እንዴት የተበላሸ አስተሳሰብ ለጌታው እንዳለው ማየት ትችላላችሁ። ጌታውን እንደ ጨካኝ አድርጎ ነው የሚቆጥረው።
እኛ አደራ የሰጠን አምላክ የእኛ success የሚያስደስተው፣ እኛ በሚያዘጋጅልን ነገር successful እንድንሆን የሚፈልግ፣ በበጎነቱ የሚታወቅ፣ መልካምነት ማንነቱ የሆነ የፍቅር አምላክ፣ የብዙ ምሕረት አምላክ ነው የእኛ አምላክ፣ እኛ የምንገዛለት። መስሪያ ቤቶች አካባቢ፣ normal ስራዎች አካባቢ፣ company ዎች ውስጥ ምናምን ሰምታችሁ ታውቃላችሁ? አለቆቻቸውን የሚጠሉና እህ እያሉ የሚሰሩ ሰዎች ደግሞ at the same time ደግሞ አለቆቻቸውን የሚወዱና በአለቆቻቸው ጥሩ intention እንዳላቸው የሚያስቡ ሰዎች ሲሆኑ እንዴት ተግተው እንደሚሰሩ። እኛ የሚቆጣጠረን፣ ኋላ ላይ መጥቶ ንብረቱን የሚያወራርደው አምላክ እንደሱ ነው። ደግ ነው። በቃ የፈጠረን ለበጎነት ነው። የፈጠረን ለፍቅር ነው። ስንኖር He is for us። እግዚአብሔር ለእኛ ነው። እግዚአብሔር በእኛ side ነው። አደራውን የሰጠን አምላክ በእኛ side ሆኖ ነው ያለውና በአስተሳሰባችን በፍቅር ስንሆን ከእግዚአብሔር ጋር፣ በአስተሳሰባችን እግዚአብሔርን በተለያየ መልኩ ነገሮች ስላልገቡን ጠማማ አምላክ ወይ ደግሞ ጻድቅ ያልሆነ ወይ ማይሰማ አምላክ አድርገን እያሰብን ከሆነ አደራችንን ለመወጣት የሚከብደን ሰዎች እንሆናለን። በአስተሳሰባችን ግን የእግዚአብሔርን ማንነት እየተረዳን እያደግን የምንመጣ ሰዎች ከሆነ ለሱ ለመሮጥና የሰጠንን አደራ ለመወጣት እየቀለለን ይመጣል ማለት ነው። ስለዚህ አንደኛ መጀመሪያ ያለብን ባላደራነታችንን ከአስተሳሰባችን፣ ከተፈወሰ አስተሳሰብ ስለ እግዚአብሔር፣ ከዛ ደግሞ የተፈወሰ አስተሳሰብ ስለተሰጠን አደራ፣ ያለንን ነገር እንዳለ፣ ያሉን ነገሮች እንዳለ they belong to the Lord፣ እግዚአብሔር ነው የሰጠኝ፣ እኔ steward ነኝ ብሎ ከማሰብ፣ ከዛ ደግሞ ስለ ራሳችንም ራሱ የተፈወሰ አስተሳሰብ ያስፈልጋል። እኔ አገልጋይ ነኝ። ጌታ ኢየሱስ እንኳን የመጣው serve ለማድረግ ነው ይላል መጽሐፍ ቅዱስ። ጌታ ኢየሱስ አምላክ ሆኖ he's a king የመጣው ግን እሱ እንኳን ለማገልገል ነው ካለ፣ ይሄ የአገልጋይነት mentality ያለን፣ በአስተሳሰባችን አገልጋዮች የሆንን ሰዎች ከሆንን ያንን አደራችንን ተወጥተን ለመሄድ የምንችል እና በጎ ለመባል፣ ታማኝና መልካም ለመባል የምንችል ሰዎች እንሆናለን። ስለዚህ አስተሳሰባችን እንደዚህ የተስተካከለ መሆን አለበት። እንዴት እንዲስተካከል ማድረግ እንችላለን? ሁላችሁም እንደምታውቁት በእግዚአብሔር ቃል የተፈወሰ እንዲሆን ወደ እግዚአብሔር ቃል በመጣበቅ ማለት ነው። ወደ እግዚአብሔር ቃል በመጣበቅ። ከዚህ ጋር ተያይዞ maybe አንድ መጨመር የምፈልገው ነገር የሰው ልጅ አእምሮ function አደራረጉ ራሱ በጣም ይገርማል። እግዚአብሔር ሲፈጥረን የተፈጠርንበት መንገድ በጣም አስገራሚ ነው። አንድ የአእምሮ specialist የሆነች ሴት ካሮላይን ትባላለች። ስታወራ ሰምቻት የሆነ ጊዜ፣ ከዛ በኋላ እውነትም ሳስተውለው በጣም እስካሁን የሚገርመኝ life changing ነው ብዬ ማስበው fact አለ ስለኛ፣ ስለ የሰዎች ልጆች ማለት ነው። እሱ ምንድን ነው? የሰው ልጆች ሀሳባችንን evaluate ማድረግ እንችላለን። እኛ ራሳችን የራሳችንን ሀሳብ evaluate ማድረግ እንችላለን። እኔ ራሴ በዚህ ሳምንት ምን ሳስብ ከረምኩ ብዬ ተቀምጬ ማስተዋል ከፈለግኩኝ ማስተዋል እችላለሁ። ከራሴ ውስጥ ወጥቼ አእምሮዬ ውስጥ what was going on የሚለውን evaluate ማድረግ እችላለሁ። እሱ ጥቅሙ ወይም አሁን ለ30 ደቂቃ ለምን why do I feel like ለምንድን ነው ሰላሜ ርብሽ ያለው፣ ለምንድን ነው አሁን የማስበው ነገር እንደዚህ የሆነው ብዬ ቁጭ ብዬ ከዛ ምን እየተካሄደ እንደነበረ አእምሮዬ ውስጥ ማሰብ እችላለሁ። እሱ የሚጠቅመው የማያስፈልጉ ነገሮችን ማስቆም እንድችል ነው። የማያስፈልጉ ነገሮችን አእምሮዬ አይገባችሁም፣ ቦታችሁ አይደለም ማለት እንድችል ስለሚረዳኝ ነው። እሱ ከእግዚአብሔር ዘንድ የተሰጠ በረከቶች መካከል ነው እንጂ እንግዲህ ለሰው ልጅ። እና የራሳችንን ሀሳብ ምን እንደሆነ አስበን ማስቆም እንድንችል ተደርገን ስለሆነ የተሰራ ነው። አስተሳሰባችንን ታማኝነት ያለበት እናርግ። Matter አያደርግም ብለን አናስብ። አስተሳሰብ በጣም matter ያደርጋል። በልባችን ያለ ነገር በጣም matter ያደርጋል። ስለዚህ ለሱ በጣም careful መሆን መቻል አለብን። መጽሐፍ ቅዱስ ፊልጵስዩስ 4:8 ላይ የእግዚአብሔር ልጆች የሆንን ሰዎች፣ የእግዚአብሔር መንግስት ውስጥ ያለን ሰዎች ልናስባቸው የሚገባቸው አስተሳሰቦች ምን አይነት መሆን እንዳለባቸው criteria ሰጥቶናል አይደል? ትዝ ይላችኋል። ፊልጵስዩስ 4:8 ላይ እውነት የሆነ፣ ክቡር የሆነ፣ ትክክል የሆነ፣ ንጹሕ የሆነ፣ ተወዳጅ፣ መልካም፣ በጎነት ቢሆን ወይም ምስጋና እንደነዚህ ስላሉ ነገሮች አስቡ ይላል። እነዚህ ሰፋፊ ነገሮች ናቸው። አሁን እውነት ማለት it's a very huge thing። እንደፈለጋችሁ relax አድርጋችሁ ማሰብ ትችላላችሁ፣ ግን እውነት መሆን አለበት። ክቡር የሆነ፣ ትክክል የሆነ፣ ደስ አይልም? መልካም የሆነ፣ lovely የሆነ፣ በጎነት፣ ምስጋና፣ እንደነዚህ ስላሉ ነገሮች አስቡ። ምክንያቱም እንደሱ አይነት ነገሮችን የሚያስብ ሰው ወጥቶ ትክክለኛ አገልጋይ፣ ትክክለኛ steward፣ ትክክለኛ አደራውን የሚወጣ ሰው መሆን ይችላል። እና መጀመሪያ በሀሳባችን ነው ታማኞች ለመሆን መጣር መቻል ያለብን። በሀሳባችን ለእግዚአብሔር የታመንን ሰዎች አደራ የምንወጣ ሰዎች ለመሆን ከሱ ፈውስ ከእግዚአብሔር ቃል ጋር in tuned የሆነ እንዲሆን ከማድረግ መጀመር እንችላለን። ሁለተኛ እንዴት ነው የምንታመነው የሚለው በተመለከተ ሁለተኛ በድርጊታችን ነው የምንታመነው። በድርጊታችን ነው የምንታመነው። ድርጊቶቻችንን በተመለከተ it's not about like popularity or quantity ወይ የሆነ ብዙ ሰው attention ውስጥ ገብተዋል ወይ፣ ብዙ ሰው ያውቀዋል ወይ፣ ብዙ ይታያል ወይ፣ በዝቷል ወይ ምናምን የሚለው ሳይሆን እግዚአብሔር ጋር matter የሚያደርገው faithful ሆነናል ወይ፣ ታማኝ ሆነናል ወይ የሚለው ነው። ታማኝነት የሚባለው ነገር በጣም huge huge value ያለው ነገር ነው። እግዚአብሔር ደግሞ ወደ ብርሃን መገለጥ ያለባቸውን ነገሮች ወደ ብርሃን በጊዜው የሚገልጥ አምላክ ነው። ስለዚህ በዓለም system ውስጥ ቦታ የሚሰጣቸውን ነገሮች chase ማድረግ ሳይሆን እግዚአብሔር የሚያያቸውን ነገሮች ላይ ታማኝ ሆነን በድርጊታችን መቀጠል መቻል አለብን። የምናረጋቸውን ነገሮች ሁሉ መብላት መጠጣትን ሁሉ ሳይቀር ለእግዚአብሔር ክብር እንድናረግ መጽሐፍ ቅዱስ ይጠይቀናል አይደል? አንደኛ ቆሮንቶስ 10:31 ላይ። ስለዚህ በድርጊታችን ታማኞች እንድንሆን የእግዚአብሔርን ክብር እያስቀደምን የምናረግ ሰዎች መሆን አለብን። የምናረጋቸውን ነገሮች ለእግዚአብሔር ክብር የምናረግ ሰዎች ስንሆን automatically ወደ ታማኝነት lead ያደርጋል። እግዚአብሔርን አያስከብርም ይሄ ብለን ምንታቀብ፣ ይሄ ለእግዚአብሔር ክብር መሆን ይችላል ብለን የምንሄድ ሰዎች ስንሆን በጣም ድርጊታችንን ታማኝነት ያለበት ያደርጋል። ሌላ በድርጊታችን መታመን ደግሞ ቁጥር 16 ላይ አምስት talent ስለተቀበለው ሰውዬ ሲናገር መጽሐፍ ቅዱስ አምስት talent የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀመረ ይላል። ወዲያው የሚል ቃል አለበት። ይሄ ወዲያው የሚለው ጊዜን የሚያሳይ ነገር ነው። ስለዚህ በጊዜ act በማድረግም ታማኞች መሆን መቻል አለብን። ጊዜ የእግዚአብሔር ነው ስላችሁ ነበር ቅድም። Season የእግዚአብሔር ነው፣ ጊዜ የእግዚአብሔር ነውና በጊዜ በማድረግ ታማኞች መሆን መቻል አለብን። ወጣቶች ከሆንን ወጣትነታችንን ምን እያረግንበት ነው? ጊዜ ነው፣ season ነው፣ ሊያልፍ የሚችል ነገር ነው። ለእግዚአብሔር እየሮጥንበት ነው ወይ ነው። ጎልማሶች ከሆንን የሚተኩ ሰዎች ላይ invest እያረግን ነው ወይ? እንደሱ እየታመንን ነው ወይ? በያለንበት season በያለንበት ጊዜ እግዚአብሔር በሰጠን ጊዜ procrastinate እያረግን ሳይሆን፣ procrastination ይሄ ነገ ዛሬ ምንድነው? Procrastination ነገ ዛሬ ነገ ዛሬ ማለት ነው። ነገ ዛሬ የሚል ሰው usually ከስንፍና ጋር ይያያዛል። ሰነፍ ሰው ነው usually ወደ procrastination የሚሄደው። እና ነገ ዛሬ ምናምን የምንል ሰዎች ሳንሆን በተሰጠን ጊዜ አሁን እግዚአብሔር የሚያሳየን ነገር ላይ act የምናረግ በድርጊታችን ታማኝ የሆንን ሰዎች መሆን መቻል አለብን። ማቴዎስ 24:40 ላይ አሁን ስናነብ ከነበረበት አንድ step አንድ chapter ወደኋላ መለስ ብለን ስናይ 40 ላይ እንደዚህ ይላል። ይሄ ጌታ ኢየሱስ ዳግመኛ ሲመጣ ስለሚሆኑት ነገሮች እያወራ፣ ድጋሚ ስለመምጣት የሰው ልጅ ድጋሚ ሲመጣ የሚሆኑትን ነገሮች እያወራ እንደዚህ ይላል 40 ላይ፦ በዚያ ጊዜ ሁለት ሰዎች በእርሻ ላይ ይውላሉ፣ አንዱ ይወሰዳል፣ ሌላው ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዷ ትወሰዳለች፣ ሌላዋ ትቀራለች። በጣም odd ነው ይሄ story ለኔ። ለምንድን ነው? ተወሳጇና ቀሪዋ አንድ ነገር ነው የሚሰሩት። ሁለቱም ወፍጮ ላይ ነበሩ። ተወሳጁና ቀሪው አንድ አይነት ነገር ነው የሚሰሩት። ሁለቱም እርሻ ላይ ነው ያሉት። አንዱ ይሄዳል፣ አንዱ ምንድን ነው difference ኡን የሚፈጥረው ስትሉ ታማኝ ሆኖ መስራት አለመስራት የሚባል element አለ መሀል ላይ ማለት ነው። ይሄ ሲታይ apparently ስራችን መንፈሳዊ ስለመሰለ መመካት የለብንም። ደግሞ ሲታይ ስራችን እንደሱም ነው ተብሎ የሚቆጠር ስላልሆነ ልናዝን ምናምን አይገባም። የትኛውም ሴክተር ላይ እግዚአብሔር ያስቀምጠን በታማኝነት መስራት የሚለው፣ በታማኝነት ያንን ድርጊት መከወን የሚለው ነገር ነው matter የሚያደርገው። አንድ አይነት ስራ እንኳ እየሰሩ አንዱ የሚሄድ አንዱ የሚቀር ሊሆን ይችላል። Motivate የሚያደርገን ምንድን ነው? ልባችን የቱ ጋር ሆኖ ነው? የልባችን posture እንዴት ሆኖ ነው ያንን ነገር የምናደርገው የሚሉት ነገሮች ናቸው matter የሚያደርጉት ማለት ነው ከ actual ከሚታየው ድርጊት በላይ። ስለዚህ እንደሱ ማድረግ መቻል አለብን። በጊዜ መስራት አለብን። በታማኝነት መስራት አለብን። ቆሮንቶስ 3:23 ለእግዚአብሔር ክብር እንደሚሰራም ሰው መስራት አለብን። ቆሮንቶስ 3:23 ላይ ደግሞ ሁሉን ነገር ለእግዚአብሔር እንደምናረግ ቆጥረን ማድረግ እንዳለብን ይናገራል አይደል? እግዚአብሔር እሱን መውደድ ጎረቤትን በመውደድ የሚገለጥ ነገር እንደሆነ፣ እሱን ማገልገል ጎረቤትን በማገልገል የሚገለጥ ነገር እንደሆነ ይናገራልና በተሰማራንባቸው ቦታዎች ሁሉ የምንሰራቸውን ነገሮች ለእግዚአብሔር እንደሚሰሩ ሰዎች ሆነን መስራት መቻል አለብን።
እጃችን ላይ ባለው በተሰጠን ነገር የምንታመን ሰዎች ከሆንን፣ ታምነን የምናመጣ ሰዎች ከሆንን፣ ልክ ያ ትንሽ ልጅ ትዝ ይላችኋል። እነዛን አምስት አሳና ሁለት እንጀራ ይዞ ዳቦ ይዞ የነበረው ሰውዬ ለጌታ ኢየሱስ እጅ ሲሰጠው ጌታ ኢየሱስ ባርኮ ቆርሶ ሲያድለው እኮ ሺዎችን አጠገበ አይደል? አሁንም እጃችን ላይ ያለ ትንሽ የሚመስለን ነገር እንኳ ቢሆን በታማኝነት ከሆነ ለእግዚአብሔር የምንይዘው እሱ ባርኮ የቆረሰው ቀን ሺዎችን የሚያጠግብ ነገር ነው የሚሆነው። እግዚአብሔር ጊዜ አለው ነገሮችን የሚገልጥበት፣ እግዚአብሔር ጊዜ አለው። ስለዚህ በእግዚአብሔር ፊት እሱ audience ኣችን እንደሆነ አስበን በታማኝነት ትንንሽ የሚመስሉ ድርጊቶቻችንን ሁሉ በእንደሱ ባለ በታማኝነት ነው ማድረግ መቻል ያለብን፣ ለእግዚአብሔር መልካሞች ሆነን ማለት ነው። ከድርጊት ጋር በተያያዘ በመጨረሻ ቆሮንቶስ 13 ላይ ስናነብ፣ አንደኛ ቆሮንቶስ 13 ላይ ፍቅር ከሌለበት ሁሉ ነገር ከንቱ እንደሆነ ይነግረናል አይደል? ስለዚህ የምንሰራውን ነገር ሁሉ ፍቅር ጨምረንበት፣ ደግሞ ድርጊታችንን ሁሉ ፍቅር ጨምረንበት ማድረግ መቻል አለብን። በሌሎች ነገሮች motivated ሆነን የምናደርጋቸው ከሆነ ትርጉም አይኖራቸውም። በእግዚአብሔር ፊት count የሚደረጉ ትርፎች አይሆኑም። የሰው ልጅ ደግሞ በሌላ ነገር motivated የመሆን በጣም ሰፊ potential አለው። እዛ ቆሮንቶስ 13 ላይ ራሱ ስታነቡ ስጋዬን ሁሉ እኮ ለማቃጠል ብሰጥ ይላል፣ ንብረቴን ሁሉ ማለት እነሱ ነገሮች ፍቅር ሳይኖርባቸው ሊደረጉ ይችላሉ እኮ ማለት ነው። በሌላ ቋንቋ እዛ ደረጃ ድረስ ፍቅር ሳይኖር በልባችን በሌላ motive የመሄድ potential አለን ማለት እኮ ነው ሰዎች። እና ሁሌ ራሳችንን check ማድረግ፣ motive ኣችንን check ማድረግ መቻል አለብን፣ ድርጊታችን ላይ ፍቅር ጨምረን እንድናረግ። በመጨረሻ የምንታመንበት ነገር ንግግራችን ነው። ንግግራችን ነው። ንግግር powerful ነገር ነው። ምላስ፣ አንደበት እንዴት powerful ነገር እንደሆነ መጽሐፍ ቅዱስ ውስጥ ሁሉ በደንብ የእግዚአብሔር ቃል አስረግጦ ይነግረናል። አሁን ያየነው story ላይ፣ እዚህ ማቴዎስ 25 ላይ ያየነው story ላይ ይሄ ሰነፉ ሰው የሚለውን ነገር ካያችሁ የልቡን ሀሳብ የስንፍና ንግግሩ ነው አይደል የሚያሳውቀው። አንተ ካልዘራህበት የምታጭድ መሆንህን አውቄ ምናምን እያለ በልቡ የሞላውን ነገር ባፉ ሲያወጣው ትመለከታላችሁና ንግግራችንም ለእግዚአብሔር ታማኝነታችንን የምናሳይበት መሆን አለበት። እምነት የሚያሳይ፣ መገዛትን የሚያሳይ፣ ባለቤት እንዳለን የሚያሳይ፣ ሌላ የሚቆጥር የሚቆጣጠረን እንዳለ የሚያሳይ መሆን መቻል አለበት የግድ ማለት ነው። እና ላፌ እግዚአብሔር ሆይ ላፌ ጠባቂ አድርግ ይላል አይደል መዝሙረ ዳዊት 141 ላይ። ልክ እንደሱ መጠንቀቅ፣ ለንግግራችን መጠንቀቅ መቻል አለብን። ቆላስይስ 4:6ም ንግግራችን በጨው እንደተቀመመ በጸጋ ምን እንድትናገሩ እንደምታውቁ ይላል። የተሰጠንን የሚከፈቱልን opportunity ዎች ሁሉ ለመጠቀም፣ ለእግዚአብሔር መንግስት ለትርፍ ለመጠቀም ንግግራችን ሁሌ በጨው እንደተቀመመ በጸጋ እንዲሆን ያስጠነቅቀናል። የቆላስይስ መጽሐፍ ምዕራፍ 4 ከቁጥር 6። ማቴዎስ 12:36 እስከ 37 እናንብበው ይሄንን። ማቴዎስ 12 ከ36 እስከ 17 እንደዚህ ይላል፣ እስከ 37። ነገር ግን እላችኋለሁ ሰዎች ስለተናገሩት ከንቱ ቃል ሁሉ በፍርድ ቀን ይጠየቁበታል። ምክንያቱም ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ይፈረድብሃል። ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ይፈረድብሃል ይላል። እና ይሄም ንግግራችንም መልካሞችና ታማኞች ነን ወይስ ሰነፎችና ክፉዎች ነን የሚለውን የምናሳይበት ቦታ ነው። ወይም እንደሱ ለመሆን ምርጫችንን reflect manifest የምናደርግበት ቦታ ነው ንግግራችንም። ስለዚህ ለንግግራችንም መጀመሪያ በልባችን በሀሳባችን የሚሞላውን ነገር check እያደረግን፣ ሀሳባችንን dominate እያደረገ ያለ ነገር ምንድን ነው የሚለውን በእግዚአብሔር ቃል check እያደረግን፣ ሀሳባችን ላይ ታማኞች፣ ማንም ሰው የማያየው እኛ ግን check የምናደርገው ቦታ፣ እኛና እግዚአብሔር የምናውቀው ቦታ እዛ ጋ እናጠራውና ነገራችንን ለእግዚአብሔር ታማኞች እንሆንና መልካሞች እንሆንና ከዛ ድርጊታችንም እሱን manifest የሚያደርግ መሆን መቻል አለበት። ከዛ ደግሞ ንግግራችንም እሱን manifest የሚያደርግ መሆን መቻል አለበት። እና ምንድን ነው የምንሰራው ከሚለው በላይ ትልቁ ነገር የተሰማራንበት ቦታ however small it seems እግዚአብሔር የሚፈልገው ታማኝነትን ነውና እግዚአብሔር የሚፈልገው እሱን መፍራታችንን ነው። እግዚአብሔር የሚፈልገው እሱ እንደሚያየን አስበን መኖራችንን ነው። እንደሱ እያሰብን እና ደግሞ የእግዚአብሔርን ማንነት የተስተካከለ አድርገን በአስተሳሰባችን ክፉ ሳይሆን መልካም አባት እንዳለን አውቀን ማለት ነው። Success ኣችንን የሚፈልግ፣ የሰጠን ነገር ላይ ያመነን፣ already መልካም ነገር የሚያስፈልገንን ነገር ሁሉ ከራሱ ጋር ከራሱ presence ጋር provide ሊያደርገን የተዘጋጀ አባት እንዳለው ሰው በተፈወሰ mentality ጀምረን ድርጊታችንንና ንግግራችንን ሁሉ ለእሱ የታመነ እናርግ። ከዛ እግዚአብሔር ሹመት ያለበት ሌላ ደግሞ ህይወት እንደሚጠብቀን ተናግሮናል ማለት ነው። ጌታ ይባርካችሁ። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ደግሞ remind እንዳረከን በያለንበት ቦታ እግዚአብሔር ሆይ በጥቂቱ መታመን እንዲሆንልን እኔ ጸልያለሁ። እግዚአብሔር ሆይ ደግፈን። ካንተ ጋር መስራት እንፈልጋለን። ካንተ መተባበር እንፈልጋለን። እግዚአብሔር ሆይ ሁሌ ነገሮች encourage የሚያደርጉ ብቻ ላይሆኑ ይችላሉ። በ ups and down ኣችን ውስጥ ሁሉ አንተ በመልካም intention በፍቅር ከጎናችን እንደቆምክ እያሰብን እግዚአብሔር ሆይ በምንነካው፣ በምንሰራው፣ በምናስበው፣ በምንናገራቸው ነገሮች ሁሉ በኢየሱስ ክርስቶስ ሕያው ስም በአንተ ታማኝነት እግዚአብሔር ሆይ የተከበብን ሰዎች እንድንሆን፣ ለአንተ ታማኞች ለመሆን የምንተጋ ሰዎች እንድታደርገን እጸልያለሁ። በኢየሱስ ክርስቶስ ሕያው ስም በማንኛውም መልኩ በህይወታችን ውስጥ ያለ ስንፍና ቢኖር የተመታ ይሁን። እግዚአብሔር ሆይ የሰጠኸንን ጊዜ seize አድርገን የሰጠኸንን ዘመን እግዚአብሔር ሆይ ይዘን ለአንተ መሮጥ እንድንችል አግዘን። መንፈስህ ከኛ ጋር ይሁን። በጌታ በኢየሱስ ስም